የወጣቶች ኢዮቤልዩ በዓለም ውስጥ ሰላምን ለመገንባት አንድ እርምጃ እንደሚሆን ተገለጸ። በቅድስት መንበር የስብከተ ወንጌል አገልግሎት ጳጳሳዊ ጽሕፈት ቤት ረዳት ኃላፊ ሊቀ ጳጳስ ብፁዕ አቡነ ሪኖ ፊዚኬላ የወጣቶች ኢዮቤልዩ በዓለም ውስጥ ሰላምን ለመገንባት አንድ እርምጃ እንደሚሆን ገልጸዋል። ከሰኞ ሐምሌ 21 እስከ 25 2017 ዓ.ም ድረስ የሚከበረውን የወጣቶች ኢዮቤልዩ በዓል በማስመልከት ማብራሪያ የሰጡት ብፁዕ አቡነ ሪኖ በዓሉ የዓለም ወጣቶች በህብረት ሆነው የሚያከብሩት፣ በጦርነት ቀጠና የሚኖሩት ወጣቶችንም በማሳተፍ በዓለም ውስጥ ሰላምን ለመገንባት አንድ እርምጃ እንደሚሆን አስረድተዋል። በኢዮቤልዩ የተስፋ ዓመት ካቶሊካዊ ተጽዕኖ ፈጣሪዎችና የዓለም ወጣቶች በህብረት ከሰኞ ሐምሌ 21 እስከ 25 2017 ዓ.ም ድረስ የሚያከብሩት በዓል ወጣቶች ልዩ ልዩ ሁነቶች የሚያቀርቡበት መሆኑን ሊቀ ጳጳስ አቡነ ሪኖ ከበዓሉ ቀደም ብሎ በሰጡት ጋዜጣዊ መግለጫ ገልጸዋል። ከመላው ዓለም የተወጣጡ ወጣቶች ወደ ሮም መጥተው የሚሳተፉበት ይህ በዓል ምናልባትም በዓመቱ ውስጥ እጅግ ሲጠበቅ የቆየ እንደሆነ ገልጸዋል። ለአንድ ሳምንት በሚቆየው በዚህ በዓል ላይ 146 ሀገራትን የሚወክሉ ወጣቶች እንደሚሳተፉና ከእነዚህም መካከል 78% የሚሆኑት ከአውሮፓ ሀገራት፣ የተቀሩት 22 በመቶዎቹ ግጭት ውስጥ ካሉ እንደ ኢራቅ፣ ደቡብ ሱዳንና ሊባኖስ የሚመጡትን ጨምሮ የመላው ዓለም ወጣቶች የሚሳተፉበት መሆኑን አስረድተዋል። ሊቀ ጳጳስ ሪኖ በማከልም በዋነኛነት ይህ በዓል የደስታና ከዓለም ዙሪያ የሚመጡ ወጣቶችን እንዲያቅፍ ለማድረግ የታሰበና በዓለማችን ሰላምን ለመገንባት የሚያስችል እርምጃ ምልክት ነው ሲሉ አብራርተዋል። ሐምሌ 21 2017 ዓ.ም ቢያንስ ግማሽ ሚሊዮን የሚሆኑ ወጣቶች ወደ ሮም እንደሚደርሱ ይጠበቃል ያሉት ሊቀ ጳጳስ አቡነ ሪኖ ይህ ትልቅ ትርጉም ያለው ቁጥር እንደሆነ ገልጸው የኢዮቤልዩ በዓላቸውን ለማክበር ወደ ሮም የሚመጡትን በሺዎች የሚቆጠሩ ወጣቶችን ተቀብሎ ለማስተናገድ 370 ቤተ ክርስቲያን፣ 400 ትምህርት ቤቶችና በርካታ ቤተሰቦች በሮቻቸውን ከፍተው እንደሚጠብቁ አስረድተዋል። ዘገባው የቫቲካን ዜና አገልግሎት ነው።